ሰላምታዬ ባለህበት ሁሉ ይድረስ። ሁሌም አውርቼና ጠርቼ የማልጠግበውን ስምህን ጠርቼ ልብህን አላስ ሰላምታዬ ባለህበት ሁሉ ይድረስ። ሁሌም አውርቼና ጠርቼ የማልጠግበውን ስምህን ጠርቼ ልብህን አላስደነግጠውም። ባይሆን ሁሌም እንደምልህ የልቤ ነህና ባለህበት ከሰላሜ ቀንሶ ሰላምህን፣ ከምቾቴ ቀንሶ ምቾትህን፣ ከደስታዬ ቀንሶ ደስታህን እንዲያበዛልኝ የዘውትር ምኞቴ ነው። የእኔ ፍቅር አሁን የት እንደሆንኩ ታውቃለህ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ ወግዴ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ለሂክማ ወግዴ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ወዳችሁና ፈቅዳችሁ ለምትከታተሉኝ እህት ወንድሞቼ share በማድረግ ለምትተባበሩኝ جزاكم الله خير አመሰግናለሁኝ። ዛሬ የመጣሁበት ምክንያት እኛ ሴቶች ምን ደረጃ ላይ ነው ያለነው? እኛ ሴቶች ምን ያክል ድንበር እያለፍን ነው? ብዙ እህቶቻችን ወደድን አፈቀርን እያልን ክሎሮክስ ልንጠጣ ነው፣ በረኪና ልንጠጣ ነው እያልን ሜዳ ላይ ሜዳውን ቅውጥ እናደርገዋለን። ኧረ እባካችሁ እህቶች፣ ኧረ ተው። እኔ የምለው የመጨረሻው ዘመን ላይ ያለን ይመስለኛል። እኔ ሳስበው ያለነው የመጨረሻው ዘመን ላይ ነው። ማለትም እኛ በልምድም በባህልም እንዲህ አይነት ሚዲያ ላይ ወጥቶ ቀርቶ አይደለም ለብቻ እንኳ ተገናኝቶ ወድሃለሁ ሀላል ባሉንና ሀላል ሚስቱን ራሱ እወድሻለሁ፣ አፈቅርሻለሁ የሚባባል የለም ማለት ነው። ባህላችን የት ሄደ? ለምንድን ነው ባህላችንን የምንረሳው? በእርግጥ አንድ ሰው የወደደውን ሰው ሴትም ይሁን ወንድ መጠየቅ ኃጢአት አይደለም፣ ሀራም አይደለም። ነገር ግን ሚዲያ ላይ እየወጣን ወድጄሃለሁ፣ ዛሬ አንድ የታዘብኩትን ነገር ልጅ ሊቶፊቅን ሁላችሁም ታውቁታላችሁ። አንደኛዋ ሊቶፊቅን ቲክቶክ ላይ ከአሁን በኋላ ቲክቶክ ልዘጋ ነው ባንተ ፍቅር የተነሳ አንተን ወድጃለሁ እያለ ነው። ባለፈው አንዷ ክሎሮክስ ልጠጣ ነው ብላ ያዙ ልቀቁኝ አለች። ሲቀጥል ሌላኛዋ ደግሞ አይመኒታን ወድጃለሁ ብላ ታቋታላችሁ፣ መቼም ማታውቁ የላችሁም። ወላሂ እወደዋለሁ እያለች የሁለትም የሶስትም ቢሆን ሚስት መሆን እፈልጋለሁ። ኧረ ተው፣ ሴትነታችሁን አታርክሱ። ተው ግን ሴት ጥሩ ሴትን በትንሽ ሴት ስንት ቤተሰብ የሚያስተዳድሩ ልጅ የሚያሳድጉ የስራ ተጽዕኖ ኑሮባቸው ዩቱብ ምን እንደሚመስል ቲክቶክ ምን እንደሚመስል አጠቃላይ ሚዲያ ምን እንደሚመስል የማያውቁ እህቶችን አብራችሁ አታሰድቡ። እኛ ለራሳችን ራሳችንን ታላስከበርን ማንም አያከብረንም። እኛ ለራሳችን ታረከስነው ራሳችንን ማንም ከፍ ሊያደርገን አይችልም። ማንም አያስወድደንም። ስለዚህ አሁን ያለንበት ዘመን ወንዱ አይናፋር ሆኖ ሴቱ ደግሞ አይናውጣ የሆነበት ዘመን ላይ ነው ያለነው። የምትጽፉት comment ከአንዲት ሴት ልጅ ወላሂ ብሎ ከአንዲት ኢስላም ልጅ የማይጠበቅ ነገር ወላሂ እንደዚህ ነው፣ ወላሂ እንደዚህ ነው፣ ለትንሽ ለትልቁ ወላሂ ማለቱስ ለምን አስፈለገ? ለሚረባውም ለማይረባውም ወላሂ ብሎ መማል። አንድ ሰው በውሸት ወላሂ ካለ 3 ቀን በዛ ሰው ላይ መጾም ዋጅብ ነው። መዋሸት የለበትም። ስለዚህ እባካችሁ እህቶቼ ራሳችንን ዝቅ አናድርግ፣ ራሳችንን አናሰድብ። እኔ እንጃ ምን እንደምል አላውቅም። በጣም የሚያስጠላ ዘመን፣ በጣም አጸያፊ ዘመን። እንደዚህ ቲክቶክ ላይ አንዲት እንደዚህ ኢክራም የምትባል እህታችን ታውቋታላችሁ። ከሴት ልጅ የማይጠበቅ ቃላት የምታወራው ወሬ ከሴት ልጅ እነ ጀማል ሰርተውታል። እነ ጀማል ሰርተውታል። የእሷን ቪዲዮ ተጭነው ብዙ ሰው ሰርቶታል ማለት ነው። አንድ ሴት ልጅ ያ ቃላት ከሴት ልጅ አረ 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 ይከብዳል። ወንዶች እንኳ ወላሂ ወንዶች የሆነ comment እንኳ ሲያነቡ እነሱ ያንን comment አያነቡትም። እናንተ ላወራችሁት ወንዶች ያፍራሉ። ሴቶቹ አይናፋር ያልሆነውን ወንዶች ግን አይናፋር እየሆኑ ነው ያሉት። ኧረ ተው፣ ያለንበት ዘመን ምን አይነት ዘመን ነው? ወደሻል፣ አፍቅረሻል። በቃ ከወደድሽ የማታገኙ ነው። መውደድና ማፍቀር የአላህ ጸጋ ነው። ለምን አፈቀርሽ ለምን ወደድሽ አይደለም። ግን ከወደድሽም አንዳንድ ጊዜ አንዳንድ ሴቶችና አንዳንድ ወንዶች ፈተና ይሆኑብናል ሚዲያ ላይ ሲወጡ በዛ ተፈትነን ሊሆን ይችላል። ግን ተተፈተን ደግሞ ያንን ሰው እንደማናውቀው እንደማናገኘው ካወቅን ሚዲያ ላይ ወጥተን መለፍለፍ አያስፈልገንም። እና ወንዶች እህትራም ባደረጉበት ሰዓት እኛ ሴቶች ለምንድን ነው እህትራም ያጣ ነው? ምክንያታችን ምንድን ነው? ምን አይነት ዘመን ላይ ነው የደረስነው? ሁለተኛው ደግሞ ታዋቂ ሰው ስናገኝ እና እንግዳ ሲጋበዝ ወደ አንድ ሰው ወደ ሆነ ቦታ ለእንግድነት ተጋብዞ ቃለ መጠይቅ ሲደረግለት interview ሲደረግ ማለት ነው፣ የመጀመሪያ ጥያቄያችሁ ሴቶች ማለት ነው ሚስት አለ ሆይ? ሚስት ስታለ ስንት ሚስት አለህ? አለኝ ካለ ሁለተኛ የማግባት ሀሳብ አለህ? ቆይ ምን አጠያይቃችሁ ስለ ሰው ህይወት? ሁለተኛ ሚስት መሆን ፈልጋችሁ ነው ወይስ ምንድን ነው? ማናችንም ሴቶች የመጀመሪያ ጥያቄያችን ብዙ ቦታ አየሁ፣ አግባን፣ ወድጃለሁ። እንዴ አንቺ እኮ ሚዲያ ላይ ምን ስለዛ ስለ ሰው ምንነት ሳታቂ ወደድሽው ማለት እሱ ቢያገባሽ ነገ ደግሞ ሱፐር ማርኬት የሆነ ሰው ብታገኘ ባልሽ ጋር ሂደሽ ተከትለሽ እንደ ከብት ወይም እንደ በግ ግልገል ተከትለሽ መሄድሽ አይቀርም ማለት ነው። ምክንያቱም ይሄንኛውን ስለምንነቱ ሳታቂ ወድጃለሁ ስላልሽው ሌላኛውን ደግሞ በአካል ስታየው ስትወጂው ባልሽን ተዋጅ ተነጠረሽ ሳይሽ አብረሽ ሄድሽ ማለት ነው። ልክ እንደዛ ነው ማየት ያለብን። ምክንያቱም የማናቀውን ሰው ከወደድን የምናቀውን ሰው ደግሞ ሌላ ስናይ ስንወድ ልክ እንደዛ ሆነ ማለት ነው። እና ለራሳችን ራሳችንን በራሳችን እናስከብር። በተለይ በተለይ ሙስሊም ሆነን የምንጽፈው comment ስለሌላዎቹ አያገባኝም፣ ግን እኛ ሙስሊም ሆነን ላኢላሃ ኢለላህ አልሐምዱሊላህ ብለን የምንጽፈው comment እስላምን አናሰድብ፣ ለኢስላም ያለውን ቦታ ዝቅ አናድርግ። ካልተመቻችሁ ስማችሁን ቀይራችሁ እንደ ሌሎቹ የፈለጋችሁትን ነገር ተናገሩ። ግን ስማችሁን አሳምራችሁ ቀልባችሁን የሚያስጠላ አታድርጉት። መጀመሪያ ተስተካከሉ ራሳችሁ። ስማችሁን ስም ዝም ብሎ ስም ላይ ብቻ አላህ አላህ ከማለት መተግበሩ የተሻለ ነው። በእርግጥ ከምንተገብረው የማንተገብረው እንበልጣለን። ነገር ግን የሆነ ቦታ ላይ እንኳ ሄደን comment ስንጽፍ ስድብ ከሆነ ላኢላሃ ኢለላህ አላሁ አክበር አልሐምዱሊላህ የሚል ሆኖ በጣም ብዙ ሰዎች ይታዘቡናል። እንዴት ሙስሊም ሆነው እንዴት ሌሎች አሉ። ባለፈው አይታችኋል፣ ተንቢ ማለት ነው። የተንቢ ዩቲዩብ ላይ አልሐምዱሊላህ ላኢላሃ ኢለላህ እያላችሁ እንዴት ስድብ ትሳደባላችሁ? እኔ ከኢስላም ሀዲስን እንጂ ስድብን አልፈልግም። ሀዲስን ነው የምጠብቀው እንጂ ስማችሁን አሳምራችሁ መጥታችሁ እንዴት ትሳደባላችሁ ብላለች። ሁላችሁም አይታችሁታል ማለት ነው። ትክክል ናት። ተስማችሁ ተረድተዋል የገባችሁ። እንደዚሁም ደግሞ ሌላ ሰው እንደዚህ ከስማችን ተረድቶ ግን የምንተገብረው ነገር መጥፎ ከሆነ ኢስላምን ልናሰድብ ነው ማለት ነው። ለምን በስማችን ብቻ። ሁላችንም አህላቅ ሊኖረን ይችላል ይገባልም።
አላስፈላጊ ከሆነ ንግግር እንቆጠብ። ሚዲያ ላይ ወጥተን የምንጽፈውን comment አስተንትነንና አስታውሰን እንጻፈው። የምንናገረውን ነገር ከልባችን ሆነን እንናገር። በተለይ በተለይ ይህንን መልእክቴን ለሙስሊም እህቶች share አድርጉልኝ። ምክንያቱም ከአንድ ሙስሊም ሴት የማይጠበቅ ነገር፣ የማይጠበቅ ቃላት ወላሂ እያላችሁ በአላህ ስም መጥፎ ነገር አትናገሩ። ወደድን እያላችሁ ሜዳ ላይ እየወጣችሁ አታለቃቅሱ። ተወደዳችሁ ወደዳችሁ፣ ያንን ሰው ማናገር ከፈለጋችሁ በውስጥ ገብታችሁ አናግሩት። የእናንተ ከሆነ ምሳይ፣ የእናንተም ካልሆነ ደግሞ ተስፋ ትቆርጣላችሁ እንጂ ሚዲያ ላይ ወደድኩ ሞትኩ ስላላችሁ ብቻ ያንን ሰው የእናንተ ማድረግ አትችሉም። እሱ ጋር መኖር አትችሉም። ሲጀመር ወንዶችም ደግሞ ለእንደዚች አይነት ሴት ቦታ የላቸውም። ለጊዜው መጠቀሚያ ሊያደርጓችሁ ይችላሉ። ግን ለትዳርና ለዘላለማዊ ሕይወት የሚፈልጉት እንደዚች አይነቱን ሴት አይደለም። ጥቡቅ የሆነችውን ተምላሷ የተሰተረችው ነው ወንዶች የሚፈልጉት። ሁላችሁም ይሄን መልእክቴን share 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 አድርጉልኝ። አብራችሁ ስለቆያችሁ አመሰግናለሁ። ሰላም አለይኩም።